والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። እሺ፣ باب ما جاء في النشرة የመጣ የሆነ ባብ ነው ኑሽራን አስመልክቶ። እሺ፣ አንብቡ።
باب ما جاء في النشرة. عن جابر أن رسول الله صلى الله عليه وسلم سئل عن النشرة فقال: هي من عمل الشيطان.
من عمل الشيطان.
من عمل الشيطان. رواه أحمد بسند جيد وأبو داود. وقال سئل أحمد عنها فقال ابن مسعود: مثل هذا يكره هذا كله.
يكره هذا.
وفي
يكره هذا. يكره يكره
يكره هذا
كله كله.
كله. وفي البخاري عن قتادة قالت: قال ابن المسيب: رجل
قلت لابن المسيب، ماشي.
طيبة أو يؤخذ عن
رجل به طب، رجل به طيب
عن امرأة أو يحل عنه أو
أيحل عنه أيحل
عنه أو ينشر.
أو ينشر.
أو ينشر. قال: لا بأس به، إنما
يريدون
به الإصلاح، فأما ما ينفع فلم ينه عنه.
فلم ينه عنه.
فلم ينه عنه. انتهى.
انتهى. باب ما جاء في النشرة. ባቡ ይሄ ባብ ይሄ ምዕራፍ የመጣ የሆነ ምዕራፍ ነው። في النشرة ስለ ኑሽራ አስመልክቶ ማለት ነው። ኑሽራ ማለት መፍታት ማላቀቅ ማለት ነው። ድግምትን ማላቀቅ፣ ድግምትን ማላቀቅ፣ ድግምትን መፍታት፣ ድግምትን ከድግምት ከተደገመበት ሰው ማንሳት ማለት ነው። ኑሽራ ይባላል። ወይም ማስወገድ ማለት ነው። ወይም ያው ሕክምናው ነው። አሁን የሲህር ሕክምና ነው ማለት ባጭሩ ማለት ነው። ኑሽራ ይባላል። የታመመን ሰው ማከም በምን በሁለት መንገድ ነው። ይህንን የምናየው ኢንሻአላሁ ተዓላ የተፈቀደና ያልተፈቀደ አለ። ስለዚህ ከዚህ በኋላ የምታዩቸው መረጃዎች አንደኛው መፈቀዱን የሚያሳይ፣ ሌላኛው መፈቀዱን ወይም ደግሞ ክልክል መሆኑን የሚጠቁም ታገኛላችሁ። ስለዚህ እነኚህ ሁለት ነገሮች የሚጋጩ አይደሉም። መጨረሻ ላይ ኢብኑል ቀይም ረሂመሁላሁ ተዓላ በደንብ አድርጎ ግልጽ ያደርገዋል። ስለዚህ ከዚህ በፊት በነበሩት ሶስት ባቦች አንደኛ باب ما جاء في السحر አይደል? ስለ ድግምት አየን። ማለት ሸሪዓችን ውስጥ ሁክሙ ድግምት የሚሰራ ሰውና ድግምት ምን አይነት ብይን እንዳላቸው በጥቅሉ ኩፍር ደረጃ እንደሚደርስ አይተናል አይደል? ኩፍር አለ፣ ማዕሲያ የሆነ ይኖራል። ከዛም አልፎ ሁለተኛው ባብ ላይ شيء من أنواع السحر ከድግምት አይነቶች አንዳንድ ናሙና አየን አይደል እንዴ? ከዛ በኋላ ደግሞ ስለ ምን አየን? ስለ ኮሃን አየን፣ ወይም ደግሞ ካህኖች ጥንቆላና የመሳሰሉት ከሱ ጋር ተያይዞ። ስለዚህ ድግምተኞች የሰሩትን ወይም ጠንቋዮች የሰሩትን ስራ እኛ ላይ የሚያደርሱትን አደጋ እንግዲህ ማከም አለ፣ ሸሪዓዊ ነው። እሱን አስመልክቶ ነው አሁን እንዴት ነው የሚታከመው ታዲያ ይሄ በሽታ ይሄ አደጋ እንዴት ነው የምንከላከለው ሳይመጣ በፊት የሚል ነው ይሄ ባብ ማለት ነው። عن جابر أن رسول الله صلى الله عليه وسلم ይላል፣ ጃቢር ብን አብድላህ እንዲህ ይላል፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም سئل ተጠየቁ ይላል። عن النشرة ስለ ኑሽራ ተጠየቁ። عن النشرة النشرة አሊፍና ላም እዚህ ላይ አለ። አል የምትለዋ ቃል አህድያ ነች ማለት ማዕሩፍ የሆነ ኑሽራ ነው የተጠየቁት፣ የሚታወቅ የሆነ የህክምና አይነት በጃሂልዮች ማለት ነው። Definite article ታውቃላችኋል? Definite የሆነ article ለምሳሌ።
ማን ብዬ የሆነ ነገር ብናገር የሚታወቅ አንድ ሰው ነው አይደል? የሆነ የሚታወቅ ሰው ነው። አህድያ ነው ስላችሁ አሊፍና ላሙ እዚህ ላይ ያ ማለት ነው። የምትታወቅ የሆነች ኑሽራ አይነት የጠየቋቸው ገብታችኋል አይደል? አሊፍና ላም ከቃል በፊት ሲመጡ የተለያየ ምን አላቸው? አገባብ አላቸው። አህድያ አለ እና አሊፍ አልእስትግራቅያ አለ። ለምሳሌ አልሐምዱሊላሂ ረቢል ዓለሚን በሚለው ቦታ ላይ አልአሊፉ ወላሙ للاستغراق ብላችሁ አልቀራችሁ? ያ አልአሊፉ ወላሙ للاستغراق የሚል ቀርታችኋል አይደል? ምንድነው ሽሩጡ ሰላት ላይ ሽሩጡ ሰላት እዚሁ እናንተ ጋር ያለችው ኪታብ ላይ ያለችው ሽሩጡ ሰላት አልሐምዱሊላሂ ረቢል ዓለሚን ተፍሲር ፋቲሃ ተፍሲር ላይ አልአሊፉ ወላሙ للاستغراق ይላል አይደል? አሊፍና ላም ለእስትግራቅ ይሆናሉ። አሊፍና አለ المعرفة አለ፣ አለ الاستغراقية አለ፣ አለ الአህድያ አለ። አሁን እዚህ ቦታ ላይ አህድዬ ነገሩ ከዚህ በፊት የሚታወቅን ነገር አስመልክቶ የሚጠየቅበት አል ነው። አል ተብሎ ሲጠየቅ ያ የሚታወቀውን ነገር ማለት ነው። Definite የሆነ ያደርገዋል ልክ እዛ እንደምንለው ማለት ነው። ስለዚህ የጠየቋቸው ነብዩን ሰለላሁ ዐለይሂ ወሰለም ስለሚታወቅ የኑሻ አይነት ነው። እሱም የጃሂልያውን ነው። ለዛ ነው አሊፍና ላሙ ከሚሰጡት ሁክም ጋር ምን ስላለው ነው አሁን ግንኙነት ስላለው ነው እቺን ነጥብ እንድናቃት የሚፈለገው። አኑሽራ ማለት የጠየቋቸው ማንኛውንም አይነት ሕክምና ሳይሆን የጠየቋቸው ጃሂልዮች ሲሰሩት የነበረውን ድግምትን በድግምት ማስለቀቅ፣ ድግምትን በድግምት ማስለቀቅ ነው የነሱ የጃሂልዮቹ ደግሞ። እቺ ኑሽራ እዚህ ላይ የተጠየቀችው ረሱል ሰለላሁ ዐለይሂ ወሰለም የተጠየቋት ጥያቄ የምትመለከተው የጃሂልዮቹ የፈውስ አይነት ነው። እሱም ደግሞ ደጋሚ አንደኛው የሰራበትን ወይ ራሱ ደጋሚ ጋር ወይ ሌላ ደጋሚ ጋር ተኪዶ ተጨማሪ ብር ተከፍሎ ወይም ተጨማሪ ወጪ ተወጥቶ ተጨማሪ ስራ ተሰርቶ ተገብሮ እንዲፈታ ያደር አስፈታ ይባላል። እንደው ማስፈታት ይባላል በእነሱ። ስለዚህ እንዲህ ተባሉ። ሱኢላ አን ኑሽረቲ፣ ስለዚህ ፈውስ ተጠየቁ፣ ስለማስፈታት ድግምትን በድግምት ስለማስፈታት ተጠየቁ። ፈቃል እንዲህ አሉ፣ هي من عمل الشيطان እሷ ከሸይጣን ስራዎች አንዷ ነች አሉ። هي من عمل الشيطان አይ እሷ ከሸይጣን ስራ ነች አሉ። ሐራም ነው ከሚለው ይሄ ይበልጣል። ሐራም ነው ብሎ ቢናገሩ አንድ ነገር ነበር። አይ ሐራም ነው አላላቸው፣ ከሸይጣን ስራ ነው። አንድን ስራ የሸይጣን ስራ ማድረግ በጣም አሸድ ነው ማለት ነው። ከሑርማ ሐራም ከመሆኑ እጅግ አሸድ ነው። በጣም የበረታ ስራ ነው። የሸይጣን ስራ ማለት ትልቅ መጥፎ ስራ ነው አይደል? ሸይጣን የሚሰራው ስራ ማለት ነው። ተግባብተናል አይደል? ይሄ من عمل الشيطان። ሸይጣን ደግሞ በሁለት ይከፈላል። شياطين الإنس والجن ነው። ትላንትና ባለፈው ቂራት ላይ የጠየቀ አንድ ጠያቂ ነበረ። እሺ ጂኖች ጁማ ይሰግዳሉ ብለሃል እና ጁማ የሚሰግዱ ከሆነ አሁን ከሸይጣን ጀነት የሚገባ አለ ማለት ነው አለ። ያው ጥያቄውን ልብ በሉ። ጂኖችን ብዬ እኔ የተናገርኩትን እሱ ደግሞ ከሸይጣን ጀነት የሚገባ አለ ማለት ነው አለ። ለምን ምንድን ነው ይሄንን ያለው? እሱ ጂን እኩል ይሆናል ሸይጣን ነው እሱ ጋር። ማለት ጂን ማለት የሸይጣን ሌላ ስም ነው፣ synonym ነው። ግን አይደለም። ጂን ማለት እና ሸይጣን ማለት አንድ አይደሉም። ጂኖች ራሳቸውን የቻሉ መክሉቆች ናቸው። ግልጽ ነው አይደል? ጂኖች ራሳቸውን የቻሉ መክሉቆች ናቸው። አላህ ከነበልባል እሳት የፈጠራቸው ልክ እንደ ሸይጣኖች ማለት ምንድነው? እንደ ኢብሊስ ማለት ነው። አላህ Subhanahu Wa Ta'ala የተፈጠረበት ነው። ስለዚህ ጂኖች ራሳቸውን የቻሉ መክሉቆች ናቸው። ልክ ሰው የራሱን የቻለ ምን እንደሆነው ፍጥረት እንደሆነ ከሰው አቢድ አለ፣ ከጂንም አቢድ አለ። ከሰው ሸይጣን አለ፣ ከጂንም ሸይጣን አለ። ልክ አላህ شياطين الإنس والجن እንደሚለው ማለት ነው። ኢብሊስ رؤوسهم ዋናቸው ነው። መጀመሪያ ለአደም ሱጁድ አላደርግም ያለው ማለት ነው። እሱም ከእሳት ነው የተፈጠረው። ስለዚህ ጅን ማለት ኢብሊስ ማለት አይደለም። ወይም ጅን ማለት ቀጥታ ሸይጣን ማለት ሸይጣን የሰውም የጅንም አለ አይደል? من الجنة والناس ምን أعوذ بالله قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس ከሰውም ከሁለቱም ነው ያሉት ማለት ነው። شياطين الإنس والجن ይላል። ሸያጢኖች ከሰውም ከጂኖችም ናቸው ያሉት ማለት ነው። ስለዚህ هذا من عمل الشيطان ከሸይጣን ስራ ነው ሲሉ የጂንም ይሁን የሰውም ሸይጣኖች የሚሰሩት ስራ ነው ማለት ነው። واضح ነው? አዎ። رواه أحمد ኢማሙ አህመድ ዘግቦታል بسند جيد። ሸይጣን ይባላል። ልብ በሉ፣ የጠማማ ሰዎች ዑለማዎች ሸይጣን ይባላሉ። ለምሳሌ የጠማማ ሰዎች መሪዎቻቸው ማለት አላህ Subhanahu Wa Ta'ala وإذا خلوا إلى شياطينهم قالوا إنا معكم ይላሉ አላለም? ሙናፊቆች ወደ شياطينهم ወደ ዑለማዎቻቸው ሲሄዱ ማለት ነው። ሙናፊቆች ወደሚያስተምሯቸው ሰዎች ሲሄዱ إنا معكم እኛ እኮ ከእናንተ ጋር ነን፣ ታዲያ እዛ ለምንድን ነው የሄዳችሁት? ምን ልትሰሩ እዛ ተገኛችሁ ቢባሉ አይ إنا معكم إنما نحن مستهزئون ይላል። እኛ እያሾፍንባቸው ነው። በቃ እኛ የሆነ ነገር ሲባል እኛን የማይስማማን ሲመጣ እንይዘዋለን፣ የሚስማማንን ማን ይዘ የማይስማማን ደግሞ ሲመጣ እየቀለድንባቸው እናልፋለን። الله يستهزئ بهم አለ። አላህ እነሱ ላይ ምን ያደርጋል? ያሾፋል። እነሱ አይደሉም ያሾፉ፣ አላህ እነሱ ላይ ያሾፋል። አይደል? ويمدهم في طغيانهم يعمهون ዝም ብሎ አላህ ይተዋቸዋል። ጥመታቸው ላይ እየዋኙ እንዲኖሩ ማለት ነው። እዛው ጥመት ላይ እየዋኙ ነው የሚኖሩት። እነሱ ግን ምንድናቸው? በእነሱ ፊት አራዳ ናቸው። ዝም ብለን እያሾፍንባቸው ነው ይላሉ። ከዛ ወደ ሸይጣኖቻቸው ሲሄዱ አያችሁ፣ የእነሱን አስተማሪዎች ሸይጣን አላቸው አላህ። وإذا خلوا إلى شياطينهم ወደ ሸይጣኖቻቸው የሄዱ ጊዜ ይህንን ይላሉ አለ አላህ Subhanahu Wa Ta'ala። ስለዚህ ሸይጣን የሰው የጂንም አለ ማለት ነው። አስተማሪም ሆኖ ሸይጣን አለ ማለት ነው። ዳኢ ማለት አስተማሪ ሆኖ ሸይጣን አለ። እነኚህ ሸይጣኖች ማለት ወደ ጀሀነም የሚጠሩ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም እንደውም አንድ እየሰገድክ እያለ ሊያቋርጠህ ሲል ትከለክለዋለህ፣ አሁንም ትከለክለዋለህ ይላል። ይህንን ሰውየው ታገለው ፈኢነሁ ሸይጣኑ ነው አይደል? በደንብ ታገለው፣ ይህ ሰው ሸይጣን ነው ማለት ነው። ምክንያቱም መጥፎን ነገር ተው እያልከው፣ ሙንከር ነው ተው እያልከው እንዲህ የሚል ሰው ይህ ሸይጣን ነው። ወይም ውስጡ ምን አለ? ቀሪናው ሸይጣን ነው። በጣም በጣም ተጠናውቶታል ማለት ነው። እጅግ በጣም አሸንፎታል። ስለዚህ ይህንን ትታገለዋለህ ማለት ነው። እሺ ረዋሁ አህመድ፣ ኢማሙ አህመድ ዘግቦታል። ቢሰነድን ጀይድን ጠንካራ በሆነ ሰነድ ዘግበውታል ኢማሙ አህመድ ማለት ነው። هي من عمل الشيطان የሚለውን ማለት ነው። ከሸይጣን ስራ ነች። ኢማሙ አህመድ ዘግቦታል። وهذا እሺ وأبو داود ኢማሙ አቡ ዳውድም وقال እንዲህ አሉ፣ وقال እንዲህ አሉ سئل أحمد ኢማሙ አህመድ ተጠየቁ ይላሉ። አቡ ዳውድ ከኢማሙ አህመድ ማውራት ይችላሉ ይላሉ። اتصال አላቸው ነው። አቡ ዳውድ በቀጥታ ከኢማሙ አህመድ ማውራት ይችላሉ። قال ኢማሙ አህመድ ብለው اتصال አላቸው ማለት ከሳቸው መዘገብ ይችላሉ ይላሉ። ምን አላቸው? ግንኙነት አላቸው፣ ተገናኝተዋል ማለታቸው። እና ምን አሉ? وقال سئل أحمد ኢማሙ አህመድ ተጠየቁ አሉ ኢማሙ አቢ ዳውድ ማለት ነው። عنها ስለሷ ስለምን ስለ ኑሽራ ማለት ነው፣ ስለ ማፈታት ድግምትን። فقال እንዲህ አሉ ኢብኑ መስዑድ يكره ይጠላል هذا ይሄንን አሉ ኢማሙ አህመድ የኢብኑ መስዑድን አቋም ሲናገሩ ኢብኑ መስዑድ يكره ይጠላ ነበረ هذا ይሄንን كله ሁሉንም ማለት ከምንም አይነት ቢሆን ኑሽራ የተከለከለ ነው። የትኛው የጃሂልያዎቹ ማለት ነው እንጂ ከቁርአን የሆነው ማለት አይደለም። ልብ በሉ ይሄንን إنكار አረግማ ከቁርአን የሆነው አሊ ኢብኑ አቢ ጣሊብን ነብዩ ሰለላሁ ዐለይሂ ወሰለም አይኑ ላይ ነብዩን ራሳቸውን ጅብሪል እና ሚካኤል መጥተው ድግም ተሰርቶባቸው ሐዋርያ ያስፈቷቸው። ስለዚህ ይጠሉ ነበር ሁሉንም ማን የሚሰራውን ጃሂልያዎች የሚሰሩት። يكره بمعنى يرى أنه حرام ማለት ነው። كره እዚህ ላይ ልብ በል እንዳትሳሳት ይላሉ። كره የሚለው ቃል ይላሉ والمشار إليه في قوله يكره هذا كله كل أنواع النشرة وظاهره ولو كانت على وجه المباح ይመስላል አሉ። ዛሂሩ ይሄን ይመስላል አይደል? ما يأتي لكنه غير مراد ይሄ አይደለም የተፈለገበት ሁሉንም አይነት ማለት አልተፈለገም። لأن النشرة بالقرآن والتعوذات المشروعية ቁርአን የሆነ መጠበቂያዎች ሸሪዓዊ የሆኑት لم يقل أحد بكراهته አንድም ሰው ይሄንን ይጠላል አላለም። ይሄ ከቁርአን የሆነውን በመጠበቂያዎች የሆነውን መፈወስ ወይም ድግምትን ማዳን ማለት ነው። በፍጹም ይሄንን ያለ የለም ማለት ነው። እና وسبق ደግሞ ከዚህ በፊት አሳልፈናል أن ابن مسعود رضي الله عنه كان يكره من تعليق التمائم من القرآن ያር وغير القرآن ቁርአንንም ይሁን ከሌሎች ተማኢም ሂርዝን ማንጠልጠል ክልክል ነው የሚል አቋም እንዳለው ከኛ በፊት ከዚህ በፊት አሳልፈናል። አረም وعلى هذا فالكلية في قول أحمد يكره هذا كله يراد بها النشرة التي من عمل الشيطان ነው ከሸይጣን ስራ የሆነችዋን የተፈለገበት እሷ ምንድነች? وهي النشرة بالسحر በድግምት ማለት ነው። والنشرة التي من التمائم ከሂርዝ ከምናምን ከሆኑት ማለቱ ነው። በቃ ከሲህር ከሆነ ከቁርአን ከሆነ يكره الكراهة عند المتقدمين እቺን የፈለኩ የክረሁ የሚለው ቃል ምንጊዜም ከዚህ በፊት ከነበሩት ዑለሞች ከሰሃቦች ሲመጣ يراد به التحريم غالبا ብዙም ጊዜ ሐራም ነው ለማለት ነው የሚጠቀሙበት። ለምሳሌ የክረሁ የምትለዋን ቃል በድሮ ሰዎች ደግሞ በተለይ ኪታብ ታገኛለህ። ኢማሙ ሻፊዒ ቀውል በዚህ ላይ كان كراها كان يكره وكان يكره የሚል ስታገኝ አይ ነገር የተግራራ ነው ማለት ነው ብለህ እንዳታስብ፣ ሐራም ነው ማለት ነው የሚይዘው። እነሱ ውስጥ ላይ ይሄ ነበር በተለይ ሙተቀዲሞቹ ጋር ይላሉ። ولا تخرج عنه إلا አይደል بقرينة የሆነ ነገር ከመጣ በስተቀር ከዚህ አይወጣም ከሐራምነት። وعند المتأخرين خلاف الأولى ነው። ግን ከኋላ የመጡ ሰዎች ግን ከራሃ ሲሉ የሚፈልጉበት በተለይ ፉቃሃዎች ሐራምነቱ ምን ያለ ነው? ዝቅ ያለ ነው፣ የተጠላ መሰረቱ የሚለውን አቋም ነው የምታገኙት ማለት ነው። فلا تظن ስለዚህ እንዳትጠራጠር أن لفظ المكروه في عرف المتقدمين በድሮቹ አቋምና አመለካከት أن أو كلامهم مثله في كلام المتأخرين ብለህ እንዳትጠራጠር። بل هو يختلف انظر إلى قوله تعالى ከፈለክ አላህ Subhanahu Wa Ta'ala ያለውን ተመልከት። وقضى ربك ألا تعبدوا إلا إياه وبالوالدين إحسانا። አላህ ይህንን ካለ በኋላ በአላህ ላይ ምንም እንዳታጋራ እሱን ብቻ አምልክ፣ በወላጆችም ላይ መልካም ዋል ካለ በኋላ መጨረሻ አካባቢ አላህ ምን አለ? ወንጀሎችን ብዙ ከጠቀሰ በኋላ ማለት ነው ኩሉ ذلك كان سيئه عند ربك مكروها አላህ። ይሄ ሁሉ አሁን የጠቀስኩልህ ሐራም ነገሮች ሽርክ ሁሉ ተጠቅሷል፣ አላህ ዘንድ መክሩህ ነው አለ። ስለዚህ ይሄ ምንም ጥርጥር የለውም እዚህ ቦታ ላይ ሐራም ነው ማለት ነው። ሱረቱል ኢስራ ላይ እንደተጠቀ ولا شك أن المراد بالكراهة هنا التحريم ነው። እዚህ ላይ ሐራም ነው። ስለዚህ ከራህ የሚለውን ቃል በቀላል እንትን እንዳትገነዘቡት ሐራም ነው ማለት ነው ማለት ነው። وفي البخاري ልክ ነው አይደል? እሺ وفي البخاري ኢማሙ አልቡኻሪ ደግሞ ባወሩት عن قتادة ቀታዳ ብን ዲዓማ عن قتادة እንዲህ ይላል ቀታዳ ይሄ من فقهاء التابعين ከታቢዒዮች እጅግ በጣም ታላላቅ ከሚባሉ ዑለማ ታቢዒዮች መካከል አንዱ ቀታዳ ነው። ምን ይላል? በተለይ ቁርአንን እጅግ በጣም ከሚያውቁ ታቢዒዮች ማለት ነው። ቀታዳ ትልቅ ቁርአንን አዋቂ የሚባሉ ዑለማዎች መካከል አንዱ ነው ከታቢዒዮች። ምን ይላል ይላሉ? ምን ይላል ቀታዳ ስለ ቁርአን አስመልክቶ? ما من أحد አንድም ሰው የለም ይላል ከቁርአን ጋር ተገናኝቶ ከቁርአን ጋር አውርቶ አንድ ሰው ቁርአንን አንብቦ ማለት ነው إلا أن يكون أحد رجلين ይሄ ሰው ከሁለት አንድ ሰው ሆኖ ነው ቁርአንን የሚላቀቀው። ከሁለት አንድ ሰው እንዴት አይነት ሰው? አንደኛ እድለኛ ሆኖ መልካምን ሂዳያ አግኝቶ ወደ ቀጥተኛው መንገድ የሚመራ ሆኖ ምን ይሆናል? ይመለሳል ከቁርአን ማለት እድለኛ ሆኖ ማለት ቀጥተኛው መንገድ ይመራል በቁርአን ማለት ነው። ወይም ደግሞ ምን ይሆናል? ጠማማ ሆኖ ከዚህ በኋላ ሐቅን እንዳያይ እየሸሸ ከሐቅ እየሸሸ እየራቀ እየራቀ እንዴት ተደርጎ ከቁርአን ይመለሳል። ከሁለቱ አንዱ የግድ ነው ይላል። የግድ ነው። አንድ ሰው ቁርአንን ተገናኝቶ ቁርአንን እጅግ በጣም አዋቂ ነው። ስለዚህ አንድ ሰው ቁርአንን ካነበበ በኋላ ከሁለቱ አንዱ ያልፍ፣ ወይ ጥመት ነው የሚጨምረው ወይም ደግሞ ሂዳያ ነው የሚጨምረው። በመልካም ንያ ወደ አላህ Subhanahu Wa Ta'ala መቅረብን ፈልጎ ቁርአንን የቀረበው ሂዳያን ይጨምራል አይደል? በመጥፎ ንያ ችግር ፍለጋ አይደል? የሚጋጭ ነገር ፈልጎ ወይም ደግሞ ለሱ የአዲስ ላመጣው ቢድዓ የሆነ ነገር ፈትሾ ሊፈትሽ ማለት ነው ሊያገኝ በዚህ የተገናኘው ሰው ቁርአንን ጥመትን ጨምሮለት ይመለሳል ይላል ቀታዳ ረሂመሁላሁ ተዓላ። እና እንዲህ ይላል ቀታዳ ቁልቱ ሊብን ሙሰይብ እንዲህ አልኩት አለ ለኢብኑ ሙሰይብ፣ ይሄም ታቢዒ ነው ረሂመሁላሁ ተዓላ። ኢብኑ ሙሰይብን ጠየቅኩት አለ። ይሄም ምን الفقهاء ነው እና ምን አልኩት አለ رجل به طيب رجل አንድ ሰው ነው به በሰውየው ላይ ጢብ ማለት በሽታ ማለት ነው። ወይም ይፈስረዋል እዚሁ ላይ በሽታ አለበት። ጠቢብ የሚለው ወይም ጢብ የሚለው ለሕክምና ወይም ለሐኪም ነው ስሙ የሚሰጠው። እንዲህ አይነት ቃላቶች አረብኛ ላይ አሉ። ለምሳሌ ለተሰበረ ሰው ምን ለሰባራ ጀበር ብለው ይጠራሉ። ማለት ጥገና መጠገን አይነት የሚሰጥ ቃል ማለት ነው። ይሄ ምን ይባላል? ተፋውል ይባላል። ያንን ህመም ያለውን ቃል ማለት ነው። ሰዎችን ስትጠሩት ገና ቃሉ የሚያሳምም ቃል አለ አይደል? አይደል?
ይሄ ቃል ለምንድን ነው ግን የሚያሳምመው ከተባለ ከዚህ ቃል ቅርጽ ጋር የተፈጠረ ነገር አለ አብሮት የለም አይደል? ግን አላህ Subhanahu Wa Ta'ala ሰዎችን ሲፈጥራቸው የሆነ ንግግርን ሲሰሙ በንግግር ምን አላቸው ተአሲር ያድርባቸዋል። ስለዚህ ቃልን ምን አድርጎ መጥራት ይቻላል? ጥሩ ስሜት ማይፈጥር ከሆነ ለሚሰማው ሰው አይደል? ገብታችኋል አይደል? የትኛውንም ቃል ማለት ነው። ያንን ቃል ምን አድርጎ መቀየር እና ቀይሮ መጠቀም ይቻላል። ይሄ ተፋውል ይባላል። ለሚሰማው ሰው ጥሩ ስሜት እንዲፈጥር ተፈልጎ ማለት ነው። እናንተ ለምሳሌ ሕክምና ላይ ናችሁ። ሕክምና ላይ የታመመው ሰው እጅግ በጣም ህመሙ ዘግናኝ ነው። የህመሙን ቀጥታ ቃል ብትጠሩት ለሰውየው ገና ህመም ይጨምርበታል። ያው ስለዚህ ተፋኡል የሆነ ቃል ትጠቀማላችሁ። አለ ይሄ እናንተ ቅራት ላይ የለም አልቀራችሁም? ይሄ ወይስ እንደዚሁ በቃ እንደመጣ ነው የምታወርዱት? የመጣው ቃል መጥቷል። ስለዚህ ሰውየው ይጨነቀው አይጨነቀው ምናምን አለ አይደል? የለም አለ። መልካም። እሺ ምሳሌ ለምሳሌ አሁን ምን ማለት ነው? አሃ ቃሉን አያውቀውም እሱ እንዳያውቀው አድርጋችሁ ይሄ ተፋውል አይደለም።
HIV
ተፋውል ማለት ቃሉ ጥሩ አይደለም፣ የዚህን ቃል ተቃራኒ። አሁን ለበሽታ ሕክምናንና የሕክምናን ቃል መጥራት ማለት ነው። እሺ
ቀጥታ ተፋውል ደግሞ HIV ያለበት
ምን RVI
RVI I RVI
እሺ እሺ ምን ማለት ነው? እሺ
retroviral infection።
ኢንፌክሽን። እሺ ያው ይሄ እንኳን ተፋውል አይደለም። ተፋውል ማለት ሌላ ቃል ተጠቅማችሁ የዛን ቃል ተቃራኒውን እኮ ነው፣ ዲዱን ተቃራኒ የሆነ መጥፎ ቃል አለ፣ የሱን ተቃራኒ። አሁን ቅድም ስብራት አልኳችሁ። ለስብራት መጠገንን ማለት ጥገናን የሚጠቁም ቃል መጠቀም፣ የተሰበረን ሰው ሞራሉን የሚጠግን ልክ የስብራትን ተቃራኒ ማለት ነው። ለበሽታ የበሽታን ተቃራኒ አፊያን ማለት ነው።
በሽተኛ ከተባለ client ነው የሚባለው ወይም ደግሞ ደንበኛ ነው የሚባለው፣ በሽተኛ አይባልም።
እሺ ይሻላል። አሁን ቀርቧል። እሺ ለማንኛውም ይሄንን ፈልጉ። እሺ አላኩል ያሊን እና ይሄ ያለበት አው يؤخذ አሉ ወይም ነው يؤخذ ይያዛል عن امرأته። ይሄ ራሱ ትልቅ ህክምና ነው። ሰውየውን በዚህ ስታስተናግዱት ሰውየውን መቼም እናንተም እንደምታውቁ psychologically ሰውየው መታከም አለበት አይደል? ሲመጣ psychologically ተጎድቶም ስለሚመጣ ማለት ነው። ይሄ እንዲህ አይነት እስቲዕማላቶች መልካም ናቸው። እሺ رجل به طب ጢብ አለበት ህክምና ማለት አይደለም፣ በሽታ አለበት ማለት ነው የተፈለገ። أو يؤخذ ወይም ደግሞ ያዝ ይደረጋል። عن امرأته ከሚስቱ ያዝ ይደረጋል ማለት የሚስቱ ፍላጎት እንዳይኖረው ተደርጓል ማለት ነው። ሚስቱን እንዳይጠጋ ተደርጓል። ይሄ غالبا የሲሕር ባህሪ ነው። የሲሕር የድግምት ባህሪ ነው። غالبا በተለይ ከመጀመሪያው ወቅት ከሆነ ይላሉ። መጀመሪያ አካባቢ በተለይ ከሆነ እየቆየ ሲሄድ ሌሎች ምክንያቶች ሊኖሩ ይችላሉ። ገና መጀመሪያው ላይ ከሆነ ግን ጭራሽ ወደዛ ፍላጎት ከሌለው ይሄ ሲሕር ነው። ለምን አላህ Subhanahu Wa Ta'ala እንዳለው ማለት ነው። አይደል ምንድነው ወይተዓለሙነ ሚንሁማ ማ ይፈርቁነ ቢሂ በይነ አልመርኢ ወዘውጂሂ ብሏል። ባልና ሚስትን የሚለዩበት የሆነ ነገር ይማራሉ ብሏል። ደጋሚዎች ከሚሰሯቸው ዋና ዋና የድግምት ስራዎች መካከል አንደኛው ባልና ሚስትን ማለያየት ነው። ባልና ሚስትን ያለያየው ሸይጣን ደግሞ ይሄን ይወደዋል በጣም እና ይሄ ነገር አለበትና አይሐሉ ዐንሁ ከዚህ ሰውዬው ይነሳለት ይገላገልለት እንዴ ማለት እንገላግለው ይፈታለት እንዴ አለ። አው ይነሸሩ ወይም ደግሞ ኑሽራ ይደረግለት ያለ ባጭሩ ሁለቱም አንድ ናቸው ቃላቶቹ። ሐሉ ሲሕርና ኑሽራ አንድ ናቸው። ስለዚህ ይሄ ወይ ሸኩራዊ ነው፣ አለበለዚያ ደግሞ ጥያቄው የጠየቀው ሰው እንዲህ ብሎ ነው የጠየቀው ቀታዳ ማለት ነው። ስለዚህ ምን አለ ቀታዳ የጠየቀው ኢብኑ ሙሰይብ ምን አለ? ላ በአሰ ቢሂ ችግር የለውም አለ። ቅድም ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? إنه من عمل الشيطان አይደል? የሸይጣን ስራ ነው ብለው ነበር። እሱ ደግሞ لا بأس به አለ። እንግዲህ ችግር የለውም አለ። إنما يريدون به الإصلاح በዚህ እኮ የሚፈልጉበት እነሱ ኢስላህ ማስተካከል ነው፣ መልካምን ነገር ነው የፈለጉበት ማለት ሰውየውን ወደ ሚስቱ ማቅረብ አይደለም። ሰውየውን ወደ ሚስቱ ማቅረብ ነው የፈለጉበት።
ስለዚህ لا بأس به በዚህ ችግር የለበትም። إنما يريدون به الإصلاح ማስተካከል ብቻ ነው የተፈለገበት። ማስተካከል ብቻ ነው የተፈለገበት ማለት ግን ሸሪዓዊ በሆነ መልኩ ማስተካከል ከፈለጉ ብቻ ነው እንጂ ሲህርም ተጠቅመው ቢሆን ያሉ ሰዎች አሉ። ይሄን የኢብኑ ሙሰይብን ቀውል ይዘው ይላሉ ዑለሞች። ሲህርም ቢሆን መልካም ነገር ለማምጣት ከሆነ ይቻላል ያሉ አሉ። ነገር ግን በዚህ እኔ አልልም ይላሉ። በዚህ እኛ ፈትዋ አንሰጥም። لا أقول بهذا በዚህ በፍጹም አልናገርም። ምክንያቱም ሌሎቹ ደግሞ መጀመሪያ ላይ ያዝ ከተደረገ ይፍታትና እንደገና ኒካ ይሰር ይላሉ። ፈቷት ይሄንንም አልልም። لا دليل له እንዲህ አንልም። ይሄንን ፈትዋ የሚሰጡ ሰዎች አሉ፣ ግን በዚህ መረጃ የለንም እና እንዲህ አይነት ፈትዋ አንሰጥም። እና እነሱ ይፈልጉበታል መልካም እንጂ ሌላ አይደለም። فأما ما ينفع አላያችሁ የሚጠቅምማ ነገር فلم ينه عنه ከሱ ምን አይደረግም አይከለከልም አለ። فأما ما ينفع የሚጠቅም ነገርማ አይከለከልም። ምን ከሌለው ጉዳት ከሌለው የሚጠቅም ነገር አይከለከልም ጉዳት ከሌለው ወይም ከጥቅሙ ጉዳቱ ካላመዘነ። ተግባብተናል። ከጥቅሙ ጉዳቱ ካላመዘነ ማለት የሚሰጥ ነገር ሁሉ ሙሉ በሙሉ 100% ጥቅም ብቻ አይኖረውም፣ የሆነ side effect ይኖረዋል። ይሄ አይከለከልም። ከዛም አልፎ ተርፎ ሸሪዓውን የማይጻረር ከሆነ፣ ልብ በሉ፣ ሸሪዓውን የማይጻረር ከሆነ ሐኪም የሚሰጠው ሕክምና፣ ልብ በሉ፣ ሐኪም የሚሰጠው ሕክምና ሁል ጊዜ ከሸሪዓው ደሊል ይፈለግለት አይባልም። ለምን ይላሉ? አንዳንዶቹ እንዲህ የሚሉ አሉ። ደሊል የሌለው ሕክምና ሕክምና አይሆንም ይላሉ። ጭራሽ የኑሽራ አይነት ሁሉ። ነገር ግን እሳቸው ምን አሉ? የሚጠቅም ነገር ሁሉ ሕክምና ነውና መልካም ነው የሚፈለግበት ችግር የለውም አሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እንዲህ ለሚከለክሉ ሰዎች እንዴት ተከለክላላችሁ? ዒባዱላህ እናንተ የአላህ ባሮች ሆይ ተዳወው ብለዋል። ተካከሙ፣ አንዳችሁ ሌላኛውን ያክም ማለት ነው። ግን ወላ ተዳወው ቢሐራሚን በሐራም ነገር ግን እንዳትተካከሙ ማለት አንዳችሁ ሌላኛውን እንዳያክም ብሏል በጥቅሉ። በሌላ ሐዲሳቸው ደግሞ አላህ Subhanahu Wa Ta'ala ማንኛውንም በሽታ አልፈጠረም አብሮ መድኃኒት የፈጠረ ቢሆን እንጂ علمه من علمه وجهله من جهله የሚያውቀው ያውቀዋል፣ የማያውቀው አያውቀውም። ከዛም አላህ Subhanahu Wa Ta'ala ደግሞ በምንም ተአምር ሐራም ባረገባችሁ ነገር ውስጥ መድኃኒታችሁን አላረገም ብሏል። ሐራም ያረገው ነገር ውስጥ መድኃኒት አላረገም። በቃ ሰዎች መድኃኒት የሆነ ቢመስላቸው ሐራም በሆነ ነገር ውስጥ መድኃኒት የለም። ስለዚህ ከነኚህ ሐዲሶች የምንረዳው ምንድነው? አስሉ ሐራም ያልሆነ ነገር ለመድኃኒትነት ሰዎች እንደሚጠቅም በተጀሩብ በጥናት በመሳሰሉት ካረጋገጡት መድኃኒት ይሆናል። ተካከሙ አንዳችሁ ሌላኛው ምን እስካልሆነ ድረስ ሐራም እስካልሆነ ድረስ። አስሉ የዱንያ ጉዳይ የሕክምናም ይሁን የምግብ የመሳሰሉት ጉዳዮች አስሉ ሐላል ነው። ምን የሚያደርገው ሲቀር ደሊል ሐራም የሚያደርገው ነገር ሲቀር ከኢባዳ ተቃራኒ ነው። ስለዚህ እሳቸውም ያሉት ይሄንን የሚጠቅም ነገርማ አይከለከልም ሲሉ ምን ካልሆነ ነው? ሐራም ካልሆነ ነው። ምን የማንም ሰው ንግግር በምን ይቀየዳል? በቁርአንና በሐዲስ አስተምሮት ይቀየዳል። ኢብኑ ሙሰየብ ወለው ይሄንን ቢል እንኳን ይሄን ፈትዋ ቢሰጥ አይ ሁሉም የሚጠቅም ነገር ይፈቀዳል እንኳን ቢል እንቀበለዋለን እንዴ? አንቀበለውም። حتى يوافق قول رسول الله صلى الله عليه وسلم የነብዩን ቀውል። ነብዩ ቅድም ታዲያ ለምን የሸይጣን ስራ ነው አሉ? ሁሉንም ነው ከተባለ አይ እሱ ሁሉንም ችግር የለውም ከጠቀመ ነብዩ ከጠቀመ አላሉ ማለት ይሄ ሸይጣን ስራ ነው ብሏል። ሲህር የሆነው ሸይጣን ስራ ነው። ከሲህር ውጪ የሆነው ደግሞ የሚጠቅም ከሆነ አይከለከልም። ነገር ግን انتبهوا አንድ ነገር የሚሰጠው ጥቅም ዱንያዊ ጥቅም መኖሩ ነገሩን ሐላል አያረገውም ብለን አሳልፈናል ከዚህ በፊት ታስታውሳላችሁ። ወይም ነገሩ ሽርክ ከመሆን አይወገድም። ምን መኖሩ ብቻ ጥቅም መኖሩ ብቻ መረጃ አይሆንም። ይጠቅም የለ ለሰዎች ብለህ ማለት ነው። ይህንን የት ነበር ያየነው ታስታውሳላችሁ? ባቡል ኢስቲዓዛ ላይ አሕሰን ትክክል ነው። ባቡል ኢስቲዓዛ ላይ ይሄን አይተናል አይደል? ጅኖችን አደጋ እንዳይደርሱባቸው ዋሻ ውስጥ ሲገቡ አዲስ ቤት ሲሰሩ ለነሱ ይገብሩና إنه كان رجال من الإنس يعوذون برجال من الجن فزادوهم رهقا ያልነው የመጀመሪያው አንቀጽ ይሄ ነበር። ጂኖችን ይገብሩላቸውና አደጋቸውን ይከላከሉ ነበር። ዋሻ ውስጥ አደጋ እንዳይደርሱባቸው፣ ንብረታቸው እንዳይጠፋ፣ እነሱ ነፍሳቸው ላይ አደጋ ይሄንን ተከላክለውበታል። ይሄ ጥቅም ነው በራሱ አይደል? ይሄን ጥቅም ማግኘታቸው ግን የሰሩት ስራ ሽርክ ከመሆን አያስወግደውም፣ አያጸዳውም። እናም ሰውየው ከሲህር መላቀቁ ብቻውን መጨረሻ ላይ ምን አይገኝም፣ ጥቅም ተገኘ አይባልም። ጥቅም ተገኝቷልና ሽርክነቱ ምን ዋናው ሰውየው መዳኑ አይደል? ዋናው ሰውየው መስለሙ አይደል? ወለው ለማስለም ቢሆን አይቻልም ብለናል አይደል? አይቻልም። አንድ ሰው የሚሄድበት መንገድ ማማር አለበት፣ ውጤቱ ማማር እንዳለበት ሁሉ ውጤቱ ይመር እንጂ የሚሄድበት መንገድ እንደፈለገ ይሁን የሚል የመጣው አዲስ አሁን ዘንድሮ ወይም በቅርብ ጊዜያቶች የመጣ አቋም ነው። አልጋየቱ ቱበሪሩ ልወሲላ የሚል ማለት ነው። ኢኽዋን ሙስሊሚን የሚባለው ጀማዓ ይሄ ግብጽ ያለው ጀማዓም ሳይሆን የፖለቲካ ፓርቲ አባላትና መስራቾች ያመጡት አዲስ መርሆና principle ነው። الغاية تبرر الوسيلة፣ ነገራቶች ግባቸው ይመር እንጂ እኛ ፓርላማ ላይ ስልጣን እንያዝ እንጂ ማንም ይሙት አይደል ምንም እንበል፣ የኩፍር ቃል ወለው የፈለግነውን እንበል፣ እንዋሽም፣ አብሽሩ እየዋሸን ማለት ነው። ጅብሪልም መጥቷል እያልን ሰው እነ ሸውድ በቃ ይሄ ሰሪሕ የሆነ ከዚብ አላቸው። ሰሪሕ የሆነ ውሸት ይዋሻሉ። ውሸታቸውን በምንድነው መረጃ የሚያደርጉት? የምንፈልገው ዓላማ ጥሩ ስለሆነ መዋሸት ምንም አይደለም። ሰው መሞቱ ምንም አይደለም። እክትላጥ መፈጠሩ ምንም አይደለም። ሴት ልጅ እንደፈለገች አደባባይ መጥቶ ወጥታ ኡ ማለቷ፣ አደባባይ ድምጿን ማሰማቷ ምንም አይደለም። ይሄ ለምን ዓላማው ጥሩ ነው። ገብቷቸዋል። አልጋየቱ ቱበሪሩ ልወሲላ ብለው ተነስተዋል። በቃ ይሄንን ነው አላህ ሱብሓነሁ ወተዓላ ደግሞ አላሳካላቸውም። ይህንን ሁሉ አመት ለፍተው አልተሳካላቸውም። ሱብሃነ ረቢ ከባድ አደጋ ነው ያላቸው። ስለዚህ ተጠንቀቋቸው እነኚህን ሰዎች። እንዲህ አይነት በተለይ ወጣቶችን ነው በጣም የሚፈልጉት። ከወጣትም ደግሞ አካዳሚክ ነገር የነካካ ሰው ይወዳሉ። ትምህርት ምናምን አካባቢ ያለ ሰው ይወዳሉ። ማለት ለነሱ አካሄድ ስለሚመች ማለት ይመቸዋል። የሆነ ዘመናዊነት ምናምን የሚመቸውን ወጣት በጣም በቃ ዲኑ የሚያጨናንቀው የነበረ የሚመስለውን ሰው እነሱ እያግራሩ ችግር የለውም ይህ ችግር የለውም፣ በቃ አንተ በዚህ መልኩ ሙድህን እንዳትለቅ እንደዛው እንደነ ምዕራባውያን ሆነ። እነሱም ለዛ ነው ሁሌ ወሬያቸውን ብትሰሙ እነዛን ምዕራባውያን የሚያስደስት ነገር ነው። የእነሱን ፊት ማጣት አይፈልጉም። ስለዚህ ያው ቴራር ነው። ብዙ ሰው ሸውደዋል። አረ እንዴ ታውቃላችሁ፣ ግብጽ ላይ የተከሰተውን የሆነውን ማለት ነው። ዛሬ ያሉበትን በማ ቢሰበብ ሀኡላ ይላሉ ዑለሞች፣ የግብጽ ዑለሞች ራሳቸው። ወላሂ ካፊሮች አይሁዶችና ነሳሮች በ1000 ዓመት በክፍለ ዘመን መፈተሽና መበተን ያቃታቸው እነዚህ በ90 ዓመት በትንትኑን አወጡት። የሙስሊሞች ሁኔታ ማለት በ90 ዓመት እነዛ ሰዎች ያን ክፍለ ዘመን የፈጀባቸውን ነገር ጥረት አድርገው ያልተሳካላቸው የነበረውን አደጋ እነኚህ በቀላሉ ለምን ምን ለብሰዋል? የሱና ልብስ ለብሰዋል። የእስላም ልብስ ለብሰዋል። እስላማዊ ወንድማማችነት ነው ሁሌ ዝም ጥሪያቸው፣ ሰው ያስደስተዋል። ይሄ ማለት ልክ ነው ያለው ክፍፍል ምናምን ስለሚያሰጋን በዚህ የመጣልን ሰው የሆነ ህመማችንን የተረዳልን ችግራችንን ያወቀ ሙስሊሞች ችግር የገባው መስሎ ይታየናል። በቀዳዳው ይመጡብናል ማለት ነው። ትክክል ነው። ይሄ ህመማችን ነው፣ ችግር ነው። ልዩነታችንን አንፈልገውም። ቅጣት ነው፣ አዛብ ነው በራሱ። ግን በዚህ ሰበብ ገብተው ደግሞ እነሱ እችን ያስታመሙን መስለው ሌላ አደጋ ውስጥ ይከቱናል። እና ይሄ ነው መልካም ነገር ቢፈለግም ለአንድ ነገር interview መሄጃችንም አካሄዳችንም መልካም መሆን አለበት። አላማችን መልካም እንኳን ቢሆን ማለት ነው። እሺ وروي عن الحسن ይሄንን ረሱል ሰለላሁ ዐለይሂ ወሰለም ያስተማሩትን አስተምሮ እንግዲህ ዞር ብላችሁ እዩ እስቲ ነብዩ መልካምን ለማግኘት ብለው መጥፎ ተጠቅመዋል። ጨረቃን በቀኝ እጄ ፀሐይን በቀኝ ጨረቃን በግራዬ ብታረጉም አልስማማም ብሏቸዋል። ስልጣን ከፈለክ እንስጠ፣ ሀብት ከፈለክ እንስጠ፣ ከዛም አልፎ ተርፎ እኛ ላይ የበላይ መሆን ፈልግ ከሆነ እንሾም ስልጣን፣ ከምትፈልጋት ሴት ጋር እናጋባ፣ ግን ይሄ ዳዕዋን አቁምልን። አይ በፍጹም ፀሐይን በቀኝ ጨረቃን በግራዬም ቢሆን አልስማማም። ምን አለበት? አሃ ቆይ ይሄንን ዋና የምፈልገው ይሄን አይደል? ስልጣን ሊያዝና ከዛ መሳራውን እሰራለሁ አላሉም በፍጹም። ይሄን አማራጭ አልተቀበሏቸውም። እሺ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ።